ስራ ከፈታው አሁን 24 ዓመት ሆኗል። ብቻዬን ነኝ። ተተፋብኝ። አንተ ብስብስ ተብሎ ተተፋብኝ። አቧራ አነሳው፣ ጠረኩት፣ እስር ቤት ከተቱኝ። ስንት ነገር የለመድኩ ሰው በጋዜጣ አንድ ዳቦና አንድ ሻይ ነበር የሚሰጠኝ እዛ ውስጥ። ስራዬን የ62 ሚሊዮን ብር ፕሮጀክት ነበር አስተላልፋሉኝ። Material አቅራቢዎቼ ደግሞ ይፈልጉኛል፣ ቤቱና ሽጠው ምናምን። እኔ ግን ተደብቄ ነበር የምኖረው። ሰሌን ገዝቼ አንድ ክፍል ቤት ተከራይቼ ኖር። አምስት መኝታ ቤት ያለው ዛሬ በባንክ 170 ሚሊዮን ብር የተገመተ ቤት ነው የተወሰደው። I prayed on top of that.
እዚህ ትንቢቱን ይዘው ከሄዱ በኋላ ቤት ማመስገን ጀመሩ።
Yes sir. Orange ቀሚስ ለብሶ ኢየሱስ ክርስቶስ ዘው ብሎ
ሰው አይረሳም ጌታዬ፣ እንደ ሰው አይደለም፣ ሰው አይረሳም ጌታ፣ ሰው አይረሳም ጌታዬ፣ አዎ እንደ ሰው አይደለም፣ ሰው አይረሳም ጌታዬ፣ እንደ ሰው አይደለም፣ ሰው አይረሳም ጌታ፣ እንደ ሰው
ያ ቀን ነግሬ ማታ orange ለብሶ የመጣው ኢየሱስ
አሜን።
ፍርድ ቤት ገብቶ ዳኞቹን ሁሉ ያናገረ፣ እኔ ከተነበይኩ በኋላ orange ለብሰ የምትሄደው ኢየሱስ።
ሰው አይረሳም ጌታዬ፣ እንደ ሰው አይደለም፣ ሰው አይረሳም ጌታ።
ክብር ምስጋና ለኃያሉ ጌታ ይሁን። እንደገና ይገባዋል። እንደገና ይገባዋል። እዚህ የተሰበሰባችሁ ልጆቼ፣ ጓደኞቼም እንኳን ለዛሬ ቀን አገናኘን። ባለፈው እግዚአብሔር ቃል ሰጥቶኝ በተወዳጁ በልጁ በነቢይ ሄኖክ ግርማ የሰጠኝ ቃል ዛሬ ተፈጽሞ መጣሁኝ። Really praise the Lord. ልጆቼ፣ አዎ ትመጣላችሁ ደጅ ለመጥናት፣ ትመጣላችሁ የእግዚአብሔርን ፍርድ ለማግኘት። ስትመጡ ግን ከልባችሁ ሆናችሁ ትንሽ የሚናገር ብዙ የሚናገር የእግዚአብሔር ሰው attentively በደንብ ረጋ ብላችሁ ወስዳችሁት እንድትሄዱ እለምናችኋለሁ። Because እኔ አንድ ቃል ነው የተሰጠኝ። ለብዙዎቹ ብዙ ይናገር ነበር ነቢዩ። That little word, that little say has made me proud. ስናገረው ቀላል ነው። እኔ ዛሬ የመጨረሻዎቹ 70 ውስጥ ነኝ ያለሁት። ገንዘብ ምንም አይደለም፣ ግን እምወደውን እግዚአብሔር፣ እምወደውን ኢየሱስ ክርስቶስ የእግዚአብሔር ልጅ በሱ በኩል ስላገኘሁት personally ውስጤ ሌላ ነው። ልናገረው ልገልጸው አልችልም። እንደ ብዙዎቻችሁ specially him መንፈስ ቅዱስ ሲያርፍበት እንዴት እንደሚያደርገው አውቃለሁ። ትልቁን ነገር ደግሞ ስለሱ እግዚአብሔርን ሁሌ አመሰግነዋለሁ። ያኔ ስመጣ የነበረው ክብርና ዛሬ ይለያያል። Two parallel አይገናኝም። ዛሬ እግዚአብሔር በጣም ወዶት አክብሮት ገኖ ነው የጠበቀኝ።
ለእኔ ልጄ ነው በእድሜ፣ ግን አባቴን ያገናኘኝ አባቴ ነው። እዚህ ሲያስተምራችሁ የእኔ ትንሽ ነች፣ ግን ያን ያህል ጠለቅ ብላችሁ ሲያስተምር ትከታተሉታላችሁ። ዛሬ እንኳን አይቻለሁ አንዳንድ ባዶዎች፣ እግዚአብሔር ይሙላችሁ። እግራችሁን እንኳን አጣምራችሁ የምትቀመጡት አላችሁ። Please take it down። አይቻለሁ። ፍርድ ቤት እንዲህ አትቀመጡም፣ ግን አረባርባችሁ የምትቀመጡት ኢየሱስ ክርስቶስ ቤት ውስጥ ነው። ይቅር ይበላችሁ። እኔም ቅር ተሰኝቼባችኋለሁ፣ ይቅር ብያችኋለሁ። አዎ። እና በፍርድ ቤት ጉዳይ ከተያዘ 6 ዓመት ነው። ስራ ከፈታው አሁን 24 ዓመት ሆኗል። እኔ ስራ ተቋራጭ ነበርኩ። 24 ዓመት ግን ከንቱ ጊዜ ነበረ። ያን ከንቱ ጊዜን እንዴት ታደርገኛለህ ብዬ ለፈጣሪ ባለፈው ጊዜ ተናግሬ፣ ጋሼ ጉዳዩ ይፈጸማል፣ መጥተህ መስክር፣ እቺን ብቻ ነው። ለብዙዎቹ ይናገራሉ። ለምንድን ነው የማይናገረው? ቁም ነገሩ እዛ ውስጥ ነው ያለው። ብዙ መፈረዱ ብዙ መነገሩ አይደለም። Then ይዤ ሄድኩ፣ አሸነፍኩ። አዎ። የመንግስት ጉዳይ፣ የመንግስት ገንዘብ፣ መንግስትን ነው የከሰስኩት፣ የክልል መንግስትን። እንዳለ ንብረት የነበረ የታገተው በግለሰቦች፣ የመንግስት ሰራተኞች፣ ግለሰቦች but officials ነበሩ። እኔ ቁጥጥር ስር ስውል እጄን ሰጠው። አማራጭ የለኝም። I can tell you ሶማሌ ክልል ውስጥ ነው እና ብቻዬን ነኝ። ተተፋብኝ። አንተ ብስብስ ተብሎ ተተፋብኝ። I kept silent፣ ግን በሆዴ ለእሱ ጋር ተገናኘው። እነኛ እዛ እንድደርስ አይፈልጉም። ንብረቴ 14 ዓመት አሰሩት። ሲያስሩት ግን ወደ ራሴ የመጣሁና ለ solution ሮጥኩ። Solution ሰጪ የማን ነው? እግዚአብሔር። አንተ መልስ ስጥ። አቧራ አነሳው፣ ጠረኩት። እሺ ካሰራችሁት እኛ ቁጥጥር ስር ነው ብላችሁ document ስጡኝ አልኳቸው። They didn't want to። እስር ቤት ከተቱኝ። እስር ቤት ስከት አልጋ ተሰጥቶኛል። ከእስር ቤት አውጥቶ አንድ ሶማሌ ሆቴል ውስጥ አሰሩኝ። እዚህ ውስጥ ብዙውን የምናገረው የትዕግስትን ፍሬ እንድታገኟት ነው። ትዕግስት ከሱ ነው። ስንት ነገር የለመድኩ ሰው በጋዜጣ አንድ ዳቦና አንድ ሻይ ነበር የሚሰጠኝ እዛ ውስጥ። ቦታ አልሰጠሁትም። አልጋ ሰጡኝ። ትቼ ፍራሼን አውርጄ መሬት ወደ ጸሎቴ ገባው እስር ቤት ውስጥ። ችግር ሲመጣባችሁ ችግሩን አታሰላስሉት። Thank you። እኔ በዛች ሰዓት ውስጥ contact ኤ ከእሱ ጋር ነበር። ትንሽ ተናግሬ መመለስ እችላለሁ። የነቢዩን ልፋት የሚናገረውን ቁም ነገር ስጡት ለእምነታችሁ። እሱ አለ ካላችሁ በር ከፍታችሁ አታድሩም። ሌባ ገብቶ ይበዘብዝ እግዚአብሔር ይጠብቀኛል ማለት የለባችሁም ተብለን ያደግንን ሰው እዛ ተኝቼ ስለምን ስለምን ንብረቱን ከወሰዱ ስራዬን የ62 ሚሊዮን ብር ፕሮጀክት ነበር አስተላልፋሉኝ። አይቻልም በህግ፣ ግን እውቀት የእግዚአብሔር ነው። በዛን ሰዓት ጭንቀት ጥበት ውስጥ እያለሁ፣ ዛሬ ነገ ይገኙኛል ውስጥ እያለሁ solutions ነበረ እግዚአብሔርን የምጠይቀው።
እሺ ኮንትራት አዘጋጅታችሁ አምጡ። አይችሉትም። ስለዚህ በእንግሊዝኛ አዘጋጀሁት፣ አረቀቅኩትና force majeure ስለሆነብኝ እንጂ standard condition of contract አይፈቅድም። ግን ይሄን በማድረጌ ይሄን ላድርግ ተገድጃለሁ። ግን ከዚህ ውስጥ መጨረሻ የሚገባኝ ይሄ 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 ነው ብዬ እዛ ጭንቀት ውስጥ እያለሁ solution ሰራሁ። በማ መሬት ወርጄ የተኛሁት ያንን አበራልኝ። አንድ ቀን ስለ ችግር አስቤ አላቅም። እሱ ፊት ነበር የምቀርበው። ልጆቼ፣ ኮንትራቱን ፈርመን ስንጨርስ ማታ ሊጨርሱ ይወስነዋል። ግን ትንሽ ብር ነበረችኝ። አንድ የሰራተኛዋ ልጅ ራቁቷን ነበር የምትሄደው። ባክሽ ልብስ ግዢላት ብዬ የሰጠሁት ነፍሰ ገዳዮቹ የዶለቱትን ምስጢር ለእኔ ነገረችኝ። After months አንደኛ ፎቅ ላይ ነው የታሰርኩት። Immediately እሷ ያን ስትነግረኝ ከግቢ አልወጣም፣ ዘበኛ ይጠብቀኛል። ጫት ይቅማል ልጁ ሁል ቀን። ዛሬ ካንተ ጋር ዱዓ አደርጋለሁ፣ ጫት ግዛ ብዬ ብር ሰጠሁት። በስንት ሰዓት ነው? 11 ሰዓት ለሶላታቸው ይመጣሉ። መስገጃ ቤትም አላቸው። እሱ ሲሄድ what I calculated was to jump over the fence and escape. ማታ ልገደል ተዘጋጅቻለሁ። I was looking for a solution. Exercise ሰራ ነበር፣ ግን ስለታሰርኩ ሰውነቴን warm up ሳደርገው አልኩ። ስወርድ ከአንደኛ ወርቅ እንዳይጎዳ። የእግዚአብሔር ተአምር፣ እኔ እንዲህ ሳልፍ መከላከያ መኪና መጣ። እጅ ወደ ላይ አለኝ። ኦሮምኛ የረዳኝ የዛን ቀን ነው። Because እኔ ያም ብሆን ሰው መሆኔን ብቻ ነው የማውቀው። I'm telling you the truth in front of the Lord Jesus Christ. ምንም ሁኑ ሰው መሆን ይበቃቸዋል። Then na baasi አልኩት፣ አውጣኝ። ማን አንተ? ታደሰ ጉታ ነኝ። እንዴ ስትፈለግ ከረምክ እኮ፣ አንድ ሰው ታስሯል፣ አንድ ኦሮሞ ታስሯል ብለህ ስንፈልግ ነው ያሉ ኦሮሞዎች ነበሩ። እንዲሁ ማን ነው ብዬ አስቀድሜ information ስለወሰድኩ እንደዚህ ነው፣ ከመከላከያ ነው፣ ደህንነት ነው ሲሉኝ ያቺ ውስጥ ያስኳት ትንሿን ንግግር ህይወቴን ልታድነኝ ልክ ትንሹ ቃል ወጥቶ ትልቅ ነገር አመጣልኝ። ናግባ ብሎ የ30 ሰዓት ደረሰ። ስንነጋገር ልጁ ጫት ሊገዛ ሄዷል። በየት በኩል ወጣህ ብሎ የሆቴሉ ባለቤት እኔን መጥቶ ሊይዘኝ ፈለገ። አቁም አለው። መከላከያ ነው፣ መኪና ይዟል። በዛን ሰዓት እሱ ሲጠይቀኝ እነሱ ቁጥጥር ስር እንደነበርኩ witness ሰጠ። የእግዚአብሔር ተአምር አናገረዋ። ቤት ወጣ፣ ቤት ገባ። እንዴት እንዲህ ትለዋል? እንዴት ታስረዋል? እኛ እኮ ስንፈልገው ነበረ። ማን አደረገ? በደንብ ውሰዱት። Your prayers, He never lets you down. Never and ever will never. ያዘኝ። መኪና ውስጥ ገባን። ፕሬዚደንት ቢሮ ሄድን። ነፃነቴን አገኘው። አሁን እግዚአብሔር እየነዳ መጣኛ፣ ወሰደኛ። እዛ ገባው። ስገባ ዛሬ ክብር ለሱ፣ ዛሬ ስልጣን ላይ የለም። አቶ ገብረ ዋሂድ የሚባሉ የሰሜን ሰው የክልሉ ተቆጣጣሪ ነበሩ። የት ጠፉ? ይፈለጉ ነበረ። እዛ ታግቼ ነበረ። በደብዳቤውም እሳቸውም ሆነ የክልሉ ሰራተኞች የእሳቸው ከክልሉ እንዳይወጡ ቁጥጥር ሲደረግ ሰራተኞቼ ባገኙት መንገድ ጠፉ። እኔ በየት ልጥፋ?
መኪናው ኮብራ ነው ይታያል። ቤት ልውጣ። ግን ያንንም ሲያደርግ ለበጎ አድርግልኝ አልኩት። ዛሬ ለበጎ ሆኗል። ይሄ ሁሉ ከሱ በሚገኝ ትዕግስትና ተንበርክካችሁ በምትለምኑት ምንም ነገር አይቀርባቸውም። ዛሬ እሱም አለ። ውድ ውድ በምንም የማትተካው እናት እዚህ ቁጭ ብለው ምን ያህል ፈጣሪያቸውን እንደሚያመሰግኑ፣ ምን ያህል ለሱ እሱ ከማን ጋር እንዳለ ቢያውቁም የእናት አንጀት ከመለመን ከመጸለይ አይወዳል አይልም። Like ባልመጣም አንድ ቀን ያንተን ቻናል ሳላይ አድሬ አላቅም። Never and ever. It's about 3 years now. Physically የለሁም እንጂ I'm always with you። ከዛ ወፍራሙ ሰውዬ እዚህ ቆሞ እንኳን እኔም ወፍራም ትሉኛላችሁ ስትል የሳውዲ ሰውዬ ጋር I was watching you እና ለሱ ፍቅር ስላለኝ እሱን የሚያከብሩትን ሳይ አደንቃለሁ፣ አመሰግናለሁ። I bow for them. I bow for them. ባለው ክብር ላይ ክብር ይጨምርልኝ።
አሜን።
አንዱም ጸሎቴ ይሄ ነበር። ሰምቶኛል ስላንተ የነገርኩትን። Honest to God, I'm not teasing you. You are my son. My first son is 49. Again, as I told you, you are my father. ከአባቴ ጋር በደንብ አድርጌ ያቆራኘኸኝ። ወደዚህ ወደ ጉዳይ ስመለስ መሰረቱ ይሄ ነውና ለልጆቼ ነው። የአንበሳን ጭራ አይዙትም ከያዙት። እግዚአብሔር ቤት ከመጣችሁ submissive ሁኑ፣ ተቀበሉ። አሜን ብላችሁ፣ not only በአፍ፣ ከአንጀት ከልብ ካደረግ look እሱን ሳነካው እንዲህ የሚያደርገኝ በሽታ አይደለም፣ ስሜት ነው። ውደዱት፣ ይወዳችኋል፣ ያከብራችኋል። ፍቅር የሰው ልጅ ዛሬ አለ፣ ነገ የለም። የእሱ ፍቅር የዘላለም ነው። እምነቴ ያ ስለሆነ ልጆቼ ገብረ ዋሂድ የት ነህ? እንዲህ እንዲህ እንዲህ፣ ይኸው በዚህ ደብዳቤ ነው የታገትኩት። ከየት አገኙት ይሄንን? እዛ ውስጥም ነበሩ የሚያውቁኝ። ሰርቀው እስር ቤት ድረስ ነው ያመጡልኝ። ስታገት ድንገት ነው፣ እኔ plane ልወጣ ስል ነው የታገትኩት። ያቺን ወረቀት ግን ወደ ሰባት ኮፒ አድርጌ disperse አድርጌ ያለው ሰዎች ጋር ድንገት የኔ ቢጠፋ but ፓንቴ ውስጥ ነው የከተትኩት ነው ያቺን የዛሬ ፍርድ ላይ የደረሰችው መታሰሬ። Document ከያዛችሁ ያዙት በደንብ፣ not one, make copies and save, because እግዚአብሔርን ለምናችሁ እናንተ ምንም ከሌላችሁ እግዚአብሔር ምን የራሱን ተአምር ሊያደርግላችኋል። ተአምረኛ ጌታ ነውና። ግን I have that paper፣ 14 ዓመት የታሰርኩባት ወረቀት፣ የታሰረበት ንብረቴ። እኔ 2 ወር ነው የታሰርኩት። በ2 ወር ያህል ምንድነው የሱባኤ ጊዜ አድርጌ የወሰድኩት፣ እንደ እስር ቤት አልወሰድኩትም። ያቺን ወረቀቴን ይዤ ውጣ አለኝ። ስወጣ secretary, she was still again የምታውቀኝ ነች። I have to tell you fact፣ ጋሼ መኪና ይዞ እንዳይወጡ አለችኝ። Information ሰምተዋል። እሺ አልኩ። Why ትንሽ reflex ኤ high ነው ሲሰጠኝ ጠዋት ከኔ ጋርም ነው። ያቺን ወሰድኩ፣ ወረቀቴ ወሰድኩ። ውጪ ጠበቅ እህቷ ጠበቀችኝ። አሾለኩኝ። መኪናንም ጥዬው እዛው ለምንም ነገር ዕቃ ጨርቄ ጣይ አላልኩም። ወጣሁ፣ ገባሁ። ያቺን 14 ዓመት የታሰረችበት ሰነድ እዚህ መጥቼ ክስ እንድመሰርት material አቅራቢዎቼ ደግሞ ይፈልጉኛል። ይሄ አጥቷል፣ ቤቱን እናሽጠው ምናምን። I didn't care። ቤቱን ጥዬ ወጣሁ። ባንክ ይወስደዋል። Collateral አስይዤ ነበር፣ ወሰደው ባንክ። እኔ ግን ተደብቄ ነበር የምኖረው። ምን ገዝቼ ከ spring mattress ሰሌን ገዝቼ፣ ጥጥ ፍራሽ ገዝቼ፣ አንድ ክፍል ቤት ተከራይቼ ኖርኩ። አምስት መኝታ ቤት ያለው ዛሬ በባንክ 170 ሚሊዮን ብር የተገመተ ቤት ነው የተወሰደው። እሱ የሰራልኝ ሳውና ያለው ቤት ነበር። I have lived it። አይጨንቀኝም። ወረድኩ። ድሮም ቁምጣ ውስጥ ቁምጣ አድርጌ ጸጉሬን ተላጭቼ ነው ያደግኩት። መነሻችሁን አትርሱ። ያችን ወሰድኩ። እችን ወረቀት እንዴት ነው መልሼ ማታዬን እንጀራ ማበጀው? ልጆቼን አስተምሬያለሁ። ልጆቼን ችግር መጋፈጥ የለባቸው። ያችን ያዝኩ። ያችን ወረቀት ክስ መሰረትኩ። ክስ ስመሰርት ንብረቴ የኔ ለመሆኑ እግዚአብሔር ሌላ ትልቅ ታምር የሰራው 14 ዓመት አግተን ንብረቱን እኛ ጋር ቆይተን ለቀንለታል የሚለውን ታሪኩን ስለሚያውቀው በዛ መሰረት ጽፎ ሰጠኝ። 14 ዓመት አስሬበት ለቅቄለታለሁ ብሎ ከንቲባው። ያቺ ፍርድ ቤት ተመሰረተች። እኔ ግምቴን አቀረብኩ። ግምቴን ሳቀርብ አልተቀበሉትም፣ which is right። ሌላ ገማች ተመደበ፣ ተገመተ ከነወለዱ። I don't want to tell you the figures. Last time ም ሄኖክዬ ቤት ሰራለሁ ሲል ቶሎ ወዲያው የሚያልቅ መስሎኝ ቃል ገብቼ ነበር። Still there, still recorded። ያቺን ወስጄ አቀረብኩ። እንደገና እዚህ ሁለተኛ ጊዜ ስቀርብ ይግባኝ አሉብኝ። ሁሉን ነገር አሸንፌ መጥቶ ይግባኝ አሉ። ገልብጬዋለሁ። I took it for grant and ማታ መኝታ ቤቴ ገብቼ I prayed on top of that። ለዚህ አበቃኸኝ ምስጋና ይግባ።
እዚህ ትንቢቱን ይዘው ከሄዱ በኋላ ቤት ማመስገን ጀመሩ።
Yes, sir.
ሻታሳ።
ቴ አይቀርማ።
አይ
እዚህ ቁጭ ብዬ እኮ ሌሎቹ ሲደረግ ለእኔ ነው የተፈረደው ብዬ ነበር የምወስደው እኔ። The way I look into things is too different. What is done for her, for him, is also for me. አይዋሽማ። Then in my life ዛሬ ጓደኛ የለኝም። ዛሬማ ብሷል፣ የጓደኛ ፍቅር ወርዷል። በእኔ እድሜም ያሉም የሉኝም። But የማይታይ ግን የማይለየኝ እግዚአብሔር አለ። ማጨብጨብ ብቻ አይደለም፣ ወደ ራሳችሁ እንደምትወስዱ እርግጠኛ ነኝ። Not you, not you፣ አንተን አይደለም። አንዳንዴ mix ስለማደርግ ይቅርታ፣ እንግሊዝኛ ሳስገባ ይቅርታ አድርጉልኝ። ውሎዬ ነው። አብሬ የምሰራቸው ብዙ የውጭ ሰዎች ናቸው። ያ ነው እና ጸለይኩበት አባብዬ፣ ጸለይኩበት፣ ጸለይኩበትና እስቲ ለእምነት ጉዳይ እዛ አካባቢ in fact የዛሬ 16 ዓመት በሊና ጋር ቤተሰብ ነን፣ ጉዲና ጋር ቤተሰብ ነን። Because የወለጋ ሰው ነኝ። ጠዋታችን ሚሽነሪዎች ነን። Yes. You see, so we have a base. እነ ዶክተር ነጋሶ ኪዳዳ አባት ቄስ ኪዳዳ ናቸው ያስተማሩን ድሮ። So whatever ቃል ሲወጣ ትልቅ ቦታ ሰጠዋለሁ። እኔ ትልቅ ቦታ ሰጠዋለሁ። But አንድ ጓደኛ የታመመና እዚህ አድርሰኝ ሲለኝ አንድ ወንጌል ቤት ሄድኩ። Quite different. I saw the difference. Then ሌላ ጋር ውሰደኝ አለ። ስምንት ሄጃለሁ ብዬ ነገርኳችሁ። ሄጄ ሳይ except one boy of 27 years old። ምንድነው ነቢይ የተናገረ? ምንድነው ያየው ራእይ? እንግዲህ ራእዬን ማየቴን ካወቅ ያ ራእይ ነው ያየሁት አልኩት። Because ከሱ ማግኘት አለብኝ ብዬ I shouldn't tell, right? ያንን ስልኝ okay እሺ ያልኩና ሌላ አንድ ሁለት ሶስት ቦታ ሲሄድ nothing deviated from what he gave me. Praise the Lord once again. So ያቺ ከፎቅ የዘለልኩባት ያኔ እንደምዘል ዛሬ አልዘልም። ተይዛለች፣ እዚህ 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 ተይዛለች። ትላንት ማታ ስመጣ በሰላም አድርሰኝ፣ መኪናዬም መንዳት አልቻልኩም። የአንድ 21 ዓመት ዕድሜ አሮጊት መኪና አለች፣ ሁሉ ቀርቶ እሷ እንኳን መንዳት አልቻልኩም፣ አቆምኩ። So በታክሲ ለመምጣት አንዳንዴ የሚያሰንፈኝ የጤናዬ ጉዳይ ነው፣ which I'm going to get rid of it today for sure. ከዛ ቤቴ ገብቼ አንተን እያየሁ ስቆይ ገብቼ ስጸልይ እስቲ የእሱን መልስ እንደገና ስጠኝ አባብዬ ዛሬ አልኩት። Believe it or not, others, he can witness. ስጸልይ ጉዳይ ላይ ግባ። በጎን ደግሞ ሊያፈርሱ ይሄዱ ነበር ከላይ because ከመንግስት ጋር ነው ጸቤ እና ገንዘብ እንዴት ግለሰብ ይወስደዋል ነው it was too much money። ጸለይኩ ጸለይኩ። 10 ሰዓት ተኛው። ለ11 ሩብ ጉዳይ ማንን ያለው? ክብር ለሱ፣ ክብር ለሱ፣ ክብር ለሱ። Orangish ቀሚስ ለብሶ ኢየሱስ ክርስቶስ ዘው ብሎ I saw him with my own eyes. እሳት ከጀርባው እየነደደ፣ እሳት ከጀርባው ላይ እየነደደ ሰበር ፍርድ ቤት ውስጥ ያ ተከሳሽ ከሳሼ ቁጭ ብሎ ባለ ከመቀመጫው አንስቶት አየር ላይ እንዳሞራ አድርጎ እሳት ጀርባ አድርጎ አብርሮ ሲያወጣው ያ ፍርድ እዛ ላይ አየሁት።
እዚህ ቀን ጌታ ከተናገረ በኋላ ጋሽ?
አዎ፣ ዛሬ ነቢይህ፣ ልጅህ፣ ባሪያህ አንተ በምትቀበለው ደረጃ ስም የሰጠኝ ቃል ዛሬ ድገመኝ አባብዬ፣ እኔ እኮ ወድሃለሁ ብዬ አልቅሼ ነው። Yes, ያንን እሳት ለብሶ ሰበር ፍርድ ቤት ሲገባ ያያው እንደ አየር ላይ አንሳፎ አወጣው። ሶስቱ ዳኞች ላይ እሳት ለቀቀባቸው በጀርባ። In the name of Jesus Christ the Almighty. ብንን ብዬ ስነሳ ትራሱ በስብሷል፣ ጎኔ በስብሷል። አለቀስኩ። ከዛ በኋላ እኔ ቆሻሻ አዳፋውን ኃጢአተኛው ጋር ለእኔ ታየኝ። I don't deserve that። ግን እስከነ ቆሻሻ የመጣልኝ፣ እስከነ ኃጢአቴ የመጣልኝ። በ13ኛው ቀን ሲሄድ ያ ጊዜው ያለፈበት የሕግ ስህተት አለበት ብሎ ለግልብጬ ያለው ተፈረደልኝ። እንደገና ሰበረ።
ሰው አይረሳም ጌታዬ።
ተፈረደልኝ። ወደ ከፍተኛው ምንም ስህተት ስለሌለበት እዛው ወስንለት ብሎ ወደ ከፍተኛው፣ እንግዲህ ከፍተኛ ጠቅላይ ፍርድ ቤት ሰበር ደርሶ ሁሉ ጋም ጸደቀ። በማ በአባብዬ።
ኢየሱስ ኢየሱስ።
ጽናት፣ ፍቅር እንዲህ ያደርጋል፣ እንዲህ ያደርሳል። በሱ ላይ መጽናት፣ በቃል ላይ መጽናት፣ ጽናት ለራስ የሚኖረው ከሱ ነው። ልጆቼ በደንብ እችን ውሰዱ። እችን ከወሰዳችሁ የእሱም ልፋት የእሱም ጸሎት መሬት አይወድቅም። የምትመጡበት የምትደክሙበት ዋጋ የምትሰጡት እናንተው ናችሁ። ተመስገን ብዬ ያንን ወስጄ ፍርድ ቤት ወሰድኩ፣ ጠቅላይ ከፍተኛ ወሰድኩ። እቺ ዋጋ አስተካክላችሁ እዛ ወስኑ የተባለው አሁን በ20 ጠቅላላ ውሳኔው ለእኔ ተወስኗል። It's only matter of up and downs። እርግጠኛ ስለሆንኩ I have to go and witness። እግዚአብሔር ምስጋና ይግባው። እግዚአብሔር ምስጋና ይግባው። Figure ዋ ስታልቅ ግን ሁል ቀን guilty conscience ያድርብኝ ነበር። እዚህ የገባሁት ቃል አደራ አባብዬ እንድፈጽም ነበር የምለው ሁሌ ፊቴ ነው። ኋላ ደግሞ እሳቸውንና አባትህን አንድ ላይ ቁጭ ብለው ሳይህ መሰረትህ ምን እንደሆነ ገባኝ። ለሁሉም መሰረት ወሳኝ ነው። እናት አባታችሁን አክብሩ። እነሱን እዚህ ሳይ እሱ እዚህ ግን ምን ያህል ይደሰቱ፣ ምን ያህል ይደሰት። የዘሩትን ሲያጭዱ Mom and dad, what a blessed family። እዚህ ጋር ነው የተሰበሰባችሁት ልጆቼ እና እናክብረው፣ ቃሉን እናክብረው። አሁንም በላይ በላይ ይጨምርልህ። አይቻለው በየቤተ ክርስቲያኑ ሲሄድ አይቻለው ያየሁትን ጉድ። አሁንም በእድሜ አባትህ ነኝ። ይጨምርልህ፣ ይጨምርልህ። ሞገሱ ይብዛ፣ ሞገሱ ይብዛ፣ ሞገስህ ይብዛ። አብዝቶላል። እኔን ጌታ መዳፈሪ አይደለም። Already ሰጥቶሃል፣ ጭኖሃል፣ አጥቦሃል። ክበር፣ አሁንም ክበርልኝ፣ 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 ክበርልኝ።
እንደ ሰው አይደለም፣ ሰው አይረሳም ጌታ፣ ሰው አይረሳም።
አያችሁ ፍቅር ለእግዚአብሔር ያለው።
አዎ፣ እንደ ሰው አይደለም፣ ሰው አይረሳም ጌታ፣ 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 ሰው አይረሳም ጌታዬ። አዎ፣ እንደ ሰው አይደለም፣ ሰው አይረሳም ጌታዬ፣ እንደ ሰው አይደለም፣ ሰው አይረሳም ጌታ።
ለኪያስ ተፈርዶ ቤቴ ገብቼ ስገባ እሱን ይዤ ቴሌቪዥን አይቼ ገብቼ ስቀመጥ አለችኝ ጉልበቴን እንዳታመኝ ስፖንጅ፣ ደረቅ ስፖንጅ አሰርቻ ተንበርክኬ ለመንኩና ተኛሁ። ጉደኛው ታደሰ ውርንጭላው ላይ ቁጭ ብሎ አባብዬ መጣልኝ። እባካችሁ አንድ ዓመት ያልሞላ አች በግ አምጡና መስዋዕት ልስጠው ከሰላምታ ውጭ ብንን ስል እነሳለሁ። ይሄ ሁሉ የሰጠኸኝ ምረቃት ነው ለዚህ አበቃኝ። አዎ።
ኢየሱስ ይሁን።
Your sincere praying
ክብር ለኢየሱስ ይሁን።
made me achieve this.
ክብር ለኢየሱስ።
አሜን።
ክብር ለኢየሱስ።
አሜን።
አሜን።
ክብር ለኢየሱስ ይሁን። ክብር ለኢየሱስ።
አሜን። እና ሌላ ተኝቶ የነበረ 6000 ሜጋዋት 500 billion worthing project ሰውየው ቀሰቀሰኝና አንሰራም ሞኝ አለ። ጀርመናዊ ነው።
500 ቢሊየን?
500 ሚሊየን አይደለም፣ ቢሊየን፣ 6000 or 8.4 billion euro. It's about that 500። እኔ አረጀሁ ገና እስከ 140 150 አይወስደኝም።
ኤ! ኤ! ኤ!
አይወስደኝም፣ አይወስደኝም። አባብዬ ከአሁን በኋላ ለእርሱ ነው የምኖረው። I promised him this.
ምንድን ነው ኢየሱስ?
ጀርመኑን እንድጠራልኝ እፈልጋለሁ በእግዚአብሔር ስም።
ጠራዋለሁ።
አዎ፣ እነዚህ አሁን ከዚህ አንዳንድ ነገር bureaucrats ምናምን አለ። I don't want to break the news here። መጥቶ እጄ የገባ አይወጣም። ሌላ የማዕድን ስራ ከሰዎች ጋር ጀምሬያለሁ። He's bringing all sort of chances to me። ግን ሰው የለም፣ ሰው ጠፋ። እግዚአብሔር ካለ ግን መጥቶም ለእኔ ያቺ ፍርድ ቤቷ ትበቃኛለች ለቀሪ ህይወቴ። But አገሬ ወገኔስ 6000 ሜጋዋት አባይ ነው እኮ፣ ስንት ዓመት ይፈጃል? በ20 ዓመት የተባለው እኔ በ12 ዓመት እጨርሳለሁ። ቢያንስ 1000 መሐንዲስ ይቀጠርበታል። ሀገሬ ለማች ማለት ነው። ስለዚህ የእሱም መምጣት ይሄ ተግባራዊ እንዲሆን I leave it to you፣ ለአንተ ሰጥቻለሁ። የማዕድኑን ጉዳይ ከሰዎች ጋር ጀምራለሁ። እሱንም ጨርስ። It's big money። ሰውየው ነው የሚፈልገው፣ ቦታውን አግኝቶታል። እና ሰዎቹ እመጣለሁ ብለው ዛሬ ነገ ወደ ኋላ ስለቀሩብኝ በማዕድኑ ሰውዬ ላይም ጸሎት ይደረግልኝ። እኔም ጤናዬን ልታከም፣ ዶክተሬም ሐኪሜም ሁለንተናዬ እሱ ነውና እግዚአብሔር አምላክ የኔ
ተው ጋሼ ተው። Thank you። እኔም ወዳለሁ ጋሼ።
ይሄ ትልቅ ክብር ነው ለእኔ።
ይሄ ራሱ ስብከት ነው። By the way ያለቀስኩት እኔ ቀን የተናገርኩትን ማታ ኢየሱስ ቤት ሄዶ ሲነግራቸው አብሯቸው ይሰራ ነበር ይላል ከሐዋርያት ጋር። ጄፒኤስ ውስጥ ኢየሱስ ትምህርት አይደለም፣ ስብከት አይደለም፣ የሚነካ ነው፣ የሚዳሰስ ነው። እኔ በደንብ አስታወስኩኝ። ያኔ ጋሼ ስንጸልይ አስታወስኩ። የመሰከርክ ቀን ትዝ አለኝ። ቴሌቪዥን እንደጀመርን ነው አይደል? እዚህ የመጣው ቴሌቪዥን እንደጀመርን For the first time ያየህም በቴሌቪዥን ነው።
አዎ። አዎ፣ ቴሌቪዥን ላይ ነው ያየሁት። እና ቁጭ ብዬ ሄጄ አላቅም because of people። ቄስ በሊና ነፍሳቸውን ይማር፣ ልጆቼ ያሳስቱሃል፣ ግን አንድ ልጅ አለ ሩዋንዳ አካባቢ፣ እሱም ብታገኘው ብለውኛል። ነፍሳቸውን ይማር። I had reference። ልክ እሳቸው ያስቀመጡልኝ ከእሱ አንደበት አገኘው። So I'm a person who needs proof ካለፏቸው ሰዎች አንጻር፣ ከኖርኩት ኑሮ አንጻር። So my reference, my benchmark።
ክብር ለጌታ ይሁን።
እንዴት ከአንጀቴ ከልቤ ነው እኮ ያለህ ሞገስ፣ ያለህ ግርማ።
ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። እንኳን ጌታ ረዳ።
አሜን።
እኔ የሆነ ኃይል ተሰምቶኛል።
ዘመናችሁ ግን በእንባ አያልቅም። አለቀ ሲባል ታሸንፋል። አባላ ካዳጋታስ ይኸውልህ፣ የዛን ጊዜ 64 ሚሊዮን ከሆነ I can guess አሁን ምን እንደሚሆን ከነወለዱ ነው። አንተ መጽሐፍ እንደሚል ታውቃለህ? ምህረትህ አለና ከህይወት ይሻላል። ምን ማለት ነው? ምህረትህ በህይወት ከሚያቆዩኝ product ኦች ዋናው ምንድን ነው? ኦክሲጅን። ከኦክሲጅን ይሻላል። ወዲያው ትንሽ ዝቅ ስትል እዛው ምዕራፍ ላይ ምን አለ? በሰው ከመታመን ይልቅ በእግዚአብሔር መታመን ይሻላል። አሁንም አልበቃውም። በገዢዎች ከመታመን ይልቅ በእግዚአብሔር መታመን ይሻላል። ከእግዚአብሔር ጋር ከሆንክ መንግስትን ታሸንፋል። ጋሼ አሁን ጀርመኑንም በኢየሱስ ስም እጠራዋል።
አሜን።
ያ ቀን ነግሬ ማታ orange ለብሶ የመጣው ኢየሱስ
አሜን።
ፍርድ ቤት ገብቶ ዳኞቹን ሁሉ ያናገረ፣ እኔ ከተነበይኩ በኋላ orange ለብሰ የምትሄደው ኢየሱስ አሁን ጀርመን ሀገር ሄደ ጨርስለት።
አሜን አሜን አሜን።
ጤንነቱ ሙሉ ይሁን።
አሜን።
እንደ ካሌብ አሁንም ብርቱ ይሁን።
አሜን።
ጠላቶቹን physically በምትሰጠው ጉልበት ተበቀላቸው።
አሜን።
ከዚህ በኋላ የምትሰጠው በረከት ጠላቶቹን ይበቀል።
አሜን።
የምህረት የእርዳታ ምልክት አድርገው።
አሜን።
ይሁን አለ። ወዳል
እንደኔ ያህል አይሆንም። እንደኔ ያህል አይሆንም።
ተባረክ ሊጋሽ፣ ከፍ በልልኝ።
እወዳችኋለሁ። ንግስቴን ሰላም ልበል።
አዎ። እኔ ያልዘመርኩኝ ማን ይዘምርልህ ላረክልኝ ነገር? ከቶ እንዲህ በቀላል ተዘርዝሮ አያልቅም። ትንሽ ከቀለለኝ ብዬ እንጂ አያልቅም ብዘምር ባወራ ስላረከው ታምር ስላሸጋገርከው ይህን ሁሉ ተራራ። ጉልበቴ ሆይ እወድሃለሁ፣ እወድሃ በአንተ ተራራውን ወጥቻለሁ፣ በአንተ ሸለቆ ወርጃለሁ። በጨለማ ሳለሁ ነፍሴ ተንከራታ፣ መቼ ተውከኝ የኔ ጌታ፣ መቼ ተውከኝ የኔ ጌታ። ብቻዬን ሳለቅስ ሁሌ ጠዋት ማታ ልጄ ብለህ የኔ ጌታ አይዞ ብለህ እኔ ያልዘመርኩኝ ማን ይዘ? ኧረ ተአምር ነው። ከቶ እንዲህ በቀላል ተዘርዝሮ አያልቅም ጉልበትም ቢቆጠር። ትንሽ ከቀለለኝ ብዬ እንጂ አያልቅም ብዘምር ባወራ ስላረገው ታምር ስላሸጋገረው ይህን ሁሉ ተራራ። አቤት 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 አቤት! ጌታ ይባርክ ጋሽ፣ ተባረክ። አግዝን አግዝን። ኢየሱስ ጌታ። ኢየሱስን በለው አጠገብ እላለሁ። እንደዚህ ሳልነካው ሳላነጋግረው መኖር አልፈልግም።
ይህንን ቪዲዮ እስከ መጨረሻው ስለተከታተላችሁት እናመሰግናለን።
ሌሎች የምንለቃቸው ቪዲዮዎች በፍጥነት እንዲደርሱ ከታች ያለውን የ subscribe button እንዲሁም የደውል ምልክቷን በመጫን ቤተሰብ መሆን የምትችሉ መሆኑን እንገልጻለን። በተጨማሪም ለወዳጅ ዘመዶ share በማድረግ እንዲባረኩበት፣ እንዲጽናኑበት ይሁን። በጌታ የተወደዳችሁ ውድ የጄፒኤስ ቴሌቪዥን ቤተሰቦች፣ በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ በምስክርነታችሁ እንሰማለን። በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ስራ አብራችሁን መስራት እንዲሁም በእግዚአብሔር ሰው በነቢይ ሄኖክ ላይ ከሚሰራው ከእግዚአብሔር ቅባት ጋር በስጦታችሁ መገናኘት ለምትፈልጉ screen ኑ ላይ ባሉት የባንክ አካውንቶች መባ፣ አስራት፣ የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በአሜሪካ ሀገር ለምትገኙ ቅዱሳን screen ኑ ላይ በምትመለከቱት በ Zelle account እንዲሁም ከታች comment ላይ በምናስቀምጠው ምንም የአካውንቶቻችን ስጦታችሁን መስጠት ትችላላችሁ። በጸሎት ቤቴ ደስ አሰኛችኋለሁ በሚል የእግዚአብሔር ቃል የእግዚአብሔር ሰው ነቢይ ሄኖክ በተቀበሉት ምሪት ከካሜራና ከቤተ ክርስቲያን ቅጥር ግቢ ውጭ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነቢይ ሄኖክን በግል ለማግኘት እንዲሁም ጸጋ ለመካፈል screen ኑ ላይ በሚመለከቷቸው ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። ይሁን አለ ሆነ። JPS TV Worldwide።